በሁሉም የአዲስ አበባ አካባቢዎች የኮሪደር ልማት እንደሚከናወን ሰምተናል። በፕላስቲክ የሚሰራ ቤት ሕገ ወጥ መሆን እንዳለበትም መንግስት ገልጿል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሬ ግብይቱን በሕጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው ተነግሯል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እንደርሳለን። በሁሉም የአዲስ አበባ አካባቢዎች የኮሪደር ልማት እንደሚከናወን ሰምተናል። በፕላስቲክ የሚሰራ ቤት ሕገ ወጥ መሆን እንዳለበትም መንግስት ገልጿል። አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶች እና የፕላስቲክ በረንዳዎች መከልከል እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በአዲስ አበባ ከተማ ውስጥ የሚገኙ ሁሉም ክፍለ ከተማ እና ወረዳዎች ነገ ከነገ ወዲያ የኮሪደር ልማት እንደሚመጣ አውቀው ዝግጅት እንዲያደርጉም አሳስበዋል። ጠቅላይ ሚኒስትር አብይ ለአዲስ አበባ ከተማ ከንቲባ አዳነች አቤቤ እና ሌሎች ከፍተኛ አመራሮች እነዚህን ትዕዛዞች የሰጡት በመዲናዋ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራዎች በገመገሙበት ወቅት ነው። በ8 መስመሮች እየተከናወነ ያለው የኮሪደር ልማት 135 ኪሎ ሜትር ርዝመት ያለው እንደሆነ ከንቲባ አዳነች አስረድተዋል። በግምገማው ላይ ሪፖርት ያቀረቡት የከተማዋ አመራሮች በሚከታተሏቸው የኮሪደር መስመሮች ላይ የጠቀሷቸው የተነሺዎች ብዛት በድምሩ ቢያንስ ከ6000 በላይ ባለይዞታዎች እንደሚነሱ ያመለክታል። በኮሪደር ልማቱ ምክንያት ለሚነሱ ባለይዞታዎች የተገመተው አጠቃላይ የካሳ መጠን 11.9 ቢሊዮን ብር እንደሆነ በሪፖርታቸው ላይ የጠቀሱት ከንቲባዋ እስካሁን ድረስ የ5 ቢሊዮን ብር ካሳ እንደተፈጸመ አስታውቀዋል። እንደ ከንቲባዋ ገለጻ ለተነሺዎች የተዘጋጀው የመኖሪያ እና መስሪያ ምትክ መሬት 100 ሄክታር ሲሆን ከዚህ ውስጥ ግማሽ ያህሉ ለተነሺዎች ተላልፏል። በአዲስ አበባ ከተማ ውስጥ የኮሪደር ልማት እየተከናወነ ያለው እንደ ሌሎች ሀገራት ነዳጅ ሳይወጣ እና ከፍተኛ የውጭ ሀብት ሳይፈስ መሆኑን ያስረዱት ገቢ ግንባታ የሚከናወነው ወደ ውጭ ይሸሽ የነበረን ሀብት በማስቀረት እና የሀገር ውስጥ አቅምን በመጠቀም መሆኑን ገልጸዋል። ጠቅላይ ሚኒስትር ዐቢይ ከኮሪደር ልማቱ ጋር በተያያዘ ከተማ ውስጥ መስተካከል አለባቸው ያሏቸው ጉዳዮች አንስተው ግምገማው ላይ ለተገኙት የከተማ አመራሮች መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካነሷቸው ጉዳዮች ውስጥ አንደኛው የፕላስቲክ አጠቃቀምን የሚመለከት ነው። በአዲስ አበባ ከተማ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ እንደሚሰሩ ያነሱት ጠቅላይ ሚኒስትሩ ሀገር ውስጥ ጥቅም ላይ የሚውሉ ፕላስቲኮች ውሃ ከተማ የአኗኗር ዘዬ እያበላሸ እና በሽታ እያመጣ መሆኑን ገልጸዋል። ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በፕላስቲክ የሚሰራ ቤት ሕገወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎም ሕጋዊ ቤት ይመስላል፣ ግን ፕላስቲክ የሚባል መፈቀድ የለበትም ሲሉ ለከተማዋ አመራሮች ተናግረዋል። የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን የጠቀሱት ዐቢይ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠር እንሞክራለን ብለዋል። በከተማዋ ውስጥ የሚታየው የሳተላይት ዲሽ ሰሃን አጠቃቀምም በጠቅላይ ሚኒስትሩ የተነሳ ሌላኛው ጉዳይ ነው። አዲስ አበባ ውስጥ በየቦታው ዲሽ መከመሩን ያነሱት ዐቢይ ብዙ የዲሽ ሰሃን መኖሩ ተጨማሪ ኢነርጂ፣ የውጭ ምንዛሬ እና ኪሳራ መሆኑን እና ከፍተኛ የሀብት ውድመት እንደሚያስከትል አስረድተዋል። በአንድ የዲሽ ሰሃን በርካታ ቤቶች የሚጠቀሙበት አሰራር በጋራ መኖሪያ ቤቶች አካባቢ የተለመደ አሰራር መሆኑን ጠቅሰውም ይህ ተግባር ስታንዳርድ ሆኖ ተግባራዊ መሆን እንዳለበት ተናግረዋል። ጠቅላይ ሚኒስትሩ ለከተማዋ አመራሮች ያስተላለፉት ሌላኛው መመሪያ በከተማዋ ወጣ ያሉ አካባቢዎች እየተገነቡ ነው ያሏቸው ሕገወጥ ቤቶችን የተመለከተ ነው። ግንባታ እየተከናወነ ባለባቸው የኮሪደር መስመሮች ላይ የነበሩ ሕገወጥ ቤት የገነቡ ሰዎች እንዲነሱ ሲደረጉ አዲስ ስፍራ የሚሰፍሩ ከሆነ ሌላ ጣጣ ነው ብለዋል። ሁሉም ክፍለ ከተማ እና ወረዳ ኮሪደር ነገ ከነገ ወዲያ እንደሚመጣ አውቆ ከአሁኑ የሕገወጥ ልየታ ማድረግ አለበት ሲሉ ወረዳዎች ሕጋዊ እና ሕገወጥ ቤቶችን ቁጥር መለየት እንዳለባቸው ተናግረዋል። ተጨማሪ ሕገወጥ ቤቶች እንዳይቀጣጠሉ ከአሁኑ ካልተሰራ ይህንን ጨርሳችሁ ስትሄዱ ሌላ ጣጣ ነው የሚሆነው። ወረዳዎች እና ክፍለ ከተማዎች የልየታ ስራ አሁኑኑ እንዲሰሩ ቢደረግ ጥሩ ነው ሲሉ በግምገማው ላይ ለተሳተፉ የከተማዋ አመራሮች ትዕዛዝ ሰጥተዋል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሬ ግብይቱን በሕጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው ተነግሯል። መንግስት የውጭ ምንዛሬ አስተዳደር ስርዓቱን ሕጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የሀገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር ገዢው ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንደገለጹት ከሆነ ባንኩ የነበረበት ስር የሰደደ ብልሹ አሰራር በፖሊሲ ተቀይሯል። ባንኮች ሕጋዊ ስርዓቱን ተከትለው የውጭ ምንዛሬ ለሚፈልጉ አካላት ምንዛሬውን ማቅረብ እንዳለባቸው ጠቅሰው ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሬ አስተዳደር ስርዓቱን ሕጋዊ መልክ እንዲኖረው ለማድረግ ዘርፈ ብዙ የሪፎርም ስራዎች ማከናወኑን ተናግረዋል። የውጭ ምንዛሬ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መተግበሩን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መደረጉን ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሬ ከፈለጉ በሕጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓል።
ተደርጓልም ብለዋል። ከዚህም ባለፈ ለጉዞና መሰል አነስተኛ የውጭ ምንዛሬ ለሚፈልጉ ጉዳዮች ደግሞ ዜጎች በቀላሉ የሚስተናገዱበት የግል የውጭ ምንዛሬ ቢሮ ፍቃድ መሰጠቱን ጠቁመዋል። የሐዋላ ኩባንያዎች በሕጋዊ መንገድ የውጭ ምንዛሬ ግብይት ላይ መሳተፍ የሚችሉበት ዕድል መፈጠሩን የገለጹት የባንኩ ገዥ ሕጋዊ ያልሆነውን አሰራር መከተል የሚያስፈልግበት ምክንያት እንደሌለ ገልጸዋል። ይህን ሁሉ ምቹ ዕድል ፈጥሮ አሁንም ሕገወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳል ብለዋል። ከሪፎርሙ በፊት በመደበኛውና በትይዩ ገበያው መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% በላይ እንደነበር አስታውሰው አሁን ላይ ከ10% በታች ወርዷል ነው ያሉት። የኢትዮጵያ ብሔራዊ ባንክ በሚወስዳቸው ጥብቅ የፖሊሲና አስተዳደራዊ እርምጃዎች ልዩነቱ እየጠበበ እንደመጣ ተናግረዋል። ባንኮችም የውጭ ምንዛሬ ግብይቱን በሕጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። ባንኮች በሕጋዊ ስርዓት ማስተናገድ ከቻሉ እና የውጭ ምንዛሬ ቢሮዎች ክፍት ከሆኑ ሰዎች ወደ ጥቁር ገበያ የሚሄዱበት ምክንያት እንደማይኖርም አቶ ማሞ ተናግረዋል። ይሁን እንጂ ከሰሞኑ የተጀመረውን የቁጥጥር ስራ ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች ስለመኖራቸው ጥቆማዎች መድረሳቸውን የገለጹት አቶ ሰውነት ይህንን ለመከላከል ደግሞ ነጋዴዎችና ሸማቾች ጥቆማ የሚሰጡበት ነፃ የስልክ መስመር መዘጋጀቱን አስረድተዋል። አክለውም የንግድ ቢሮው ያሰማራቸው የቁጥጥር ባለሙያዎች ሱቅ ውስጥ እንደማይገቡና ሽያጭ ብቻ እንደሚቆጣጠሩ ገልጸዋል። በሌላ በኩል ደግሞ ከዚህ በኋላ ሕንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፍቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የሕዝብ መገልገያ የሆኑ የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፍቃድ ማግኘት ይኖርባቸዋል። በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአፈጻጸም ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ሕንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስ እና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፍቃድ ማግኘት ይኖርበታል። ይህን እና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተ እና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።